ትንግርታዊ የራሽያ መሳሪያዎች ክፍል 2። አንድ ካሊኒን K7 51 ሜትር ክንፍ ያለው ግዙፍ አውሮፕላን። በሶቪየት ዘመን ከተሰሩና ይሰራሉ ተብለው ከታሰቡ ልዩ መሳሪያዎች መካከል አንዳንዶቹ ዛሬ ድረስ እንዴት የሚያስብሉና የእብደት ሀሳብ ናቸው እነዚህስ የሚያስብሉ ናቸው። በተለይም ከሁለተኛው የዓለም ጦርነት በኋላ የነበሩት የአውሮፓና የሩሲያ ሳይንቲስቶች የአሜሪካን ጨምሮ በከባድ ስጋት ላይ ነበሩና ከምንጠፋ እናጥፋ በሚል መንገድ በርካታ ለማመን የሚያስቸግሩ መሳሪያዎችን ሰርተዋል። አንዳንዶቹ እንደምን ታሰቡ የሚያስብሉ ናቸው። ለዛሬ ፎቅ ከሚያክለው ታንክ እስከ አስደናቂዎቹ የኒውክለር መሳሪያ ተሸካሚዎቹ ተሽከርካሪዎች ድረስ በማንሳት በክፍል 2 ግርምት የሚያስጭሩትን የሶቪየትን የእብደት ስራ የተባሉትን መሳሪያዎች እንመልከታቸው። ሰላም፣ የአክብሮት ሰላምታችን በያላችሁበት የዓለም ጥግ ድረስ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ከዓለም ዙሪያ ሰሞነኛ መረጃዎችን ለቅመንና አጣርተን አንጥረንና ለይተን ከእናንተ የምናደርስበት። ታዲያ ቤተሰቦቻችን like ና share ኡን፣ አዲስ እንግዶች subscribe እና ወዳጅነታችሁ አይለየን እያልን ወደ ዛሬው ሰሞነኛ ወጋችን እንለፍ። ሶቪየቶች ከሰሩት እጅግ አነጋጋሪና አስገራሚ መሳሪያዎች መካከል K7 የሚባለው ምን ሲሉ አሰቡት የሚያሰኝ ነው። ይህ አስገራሚ አውሮፕላን ግማሽ የእግር ኳስ ሜዳ የሚበልጥ ሲሆን 170 feet ወይም 51 ሜትር የሚደርስ ነው። የክንፉ ርዝመት 5000 square feet ሲሆን ይህም እጅግ ግዙፍ የሚባለውን B52 bomber ን የሚበልጥ ነው። ይህ ልዩ አውሮፕላን ሰባት ሞተሮችን የሚጠቀም ነው። በክንፎቹ አካባቢ ስድስት፣ አንዱ ደግሞ ከኋላ አካባቢ ተገጥሞ ለመንቀሳቀስ እንዲረዳው አድርገውታል። እንዲያም ሆኖ ግን ሌላ ሁለት ተጨማሪ ሞተሮች በክንፉ ላይ መጨመር እንዳለባቸው ይነገራል። ይህ አውሮፕላን በዓለም ላይ ካሉት ሁሉ በግዝፈቱ የቁጥር አንደኝነትን ያገኘ ሲሆን እንደ አወቃቀሩ የሚሸፍነው ክልልም ይወሰን ነበር ይላል በዚህ ግዙፍ አውሮፕላን ንድፍና አሰራር ላይ የወጣው መረጃ። ይህ ግዙፍ አውሮፕላን ለተለያዩ ዓላማዎች ተብሎ የታሰበ ነው። አንደኛው ወታደሮችን ለማጓጓዝ እስከ 120 ወታደሮችን በአንድ ጊዜ የመያዝ አቅም አለው። መሳሪያዎችንም ይታጠቃል። እንዲሁም አጥቂም ሊሆን ይችላል። ምን ይህ ብቻ፣ እስከ 21 ቶን ቦምቦችን ይዞ ሊያዘንብ የሚችል ነው። ነገር ግን ንድፉ ወደ ተግባር ውሎ ወደ ጦርነት ሳይገባ እንደ አንድ ግዙፍ ፕሮጀክት ብቻ በእንጥልጥል የቀረ የሩሲያ ወታደራዊ ባለሙያዎች ልዩ ስራ ነው። K7 የተባለው ልዩና ግዙፍ አውሮፕላን በጊዜው ለነበረው የቴክኖሎጂ አቅምና ብቃት እጅግ የላቀ ነበር። ከንድፍ አልፎ ወደ ምርት ተሸጋግሮ አሰቃቂ አደጋ ቢያጋጥመውም ለሶቪየቶች ግን እንደ ልዩ የሙከራ ነጥብ ሆኖ ያገለገለ፣ ለሌሎች ስራዎች መሰረት የሆነ የላቀ ሙከራ ነበር። ሰው ከስህተቱም አይደል የሚማረው? ሌላኛው የሶቪየት የእብደት ሐሳብ የሚመስለው መሳሪያ ፎቅ የሚያክለው ግዙፍ ታንክ ነው። ይህ የታንክ ዲዛይንና ለመስራት የታቀደው ነገር እጅግ በጣም ከማስገረምም አልፎ እውነትም የእብደት ስራ ሊያስብል ይችላል። ምክንያቱም ታንኩ አንድ የ G+3 ፎቅ ነገር ነው የሚመስለውና ዋናው ዓላማውም በጥቂት ተኩሶች ምሽጎችን ከመደርመስም አልፎ ከተማን ሁሉ ማፈራረስ የታቀደበት ነውና። ይህን ታንክ ሶቪየቶች በአንደኛው የዓለም ጦርነት አጋማሽ ላይ ነበር ለመስራት ያቀዱት። 30 ዲያሜትር የሚያክለው የፊት ለፊት መተኮሻው አሽከርካሪውን ለማግኘት 60 ጫማ ወደ ላይ መውጣት አለባቸው። መድፍን ጨምሮ መትረየስ፣ የማስተኮሻ አፈሙዝም በግዝፈት ተሰርቶለታል። እንዲሁም ተጨማሪ የማሽን ጠመንጃዎች የተገጠሙለት የሆነ አንድ ብርጌድ የሚመስል መሳሪያ ነው። ታንኩን ከእግረኞች ጥቃት ለመከላከል ደግሞ እነዚህ የተገጠሙለት machine gun የሚባሉ መትረየሶች አጋዥ ናቸው። ይህ በግልጽ እንደሚታየው የሁሉም ታንኮች ንጉሥ የሚባል ነበር። ከዚህ በፊትም ሆነ በኋላ መሰል ነገር አልተሰራምና ለዚህም ነው የዛር ታንክ ሲሉ የሰየሙት። ይህን የእብደት ሐሳብ የመሰለ ነገር ምን አነሳሳቸው የሚለው ጥያቄ የሁሉም ሰው ሊሆን እንደሚችል ይገመታል። ይህ ፎቅ የሆነ ታንክን ለመስራት ሶቪየቶች በዋናነት ያነሳሳቸው በጊዜው የነበረውን ምስራቃዊውን የፊት መስመር ጦርነቱን ጠርምሰው ለመውጣት ይፈልጉ ስለነበር ነው። ምሽግ ይዘው ያስቸገሯቸውን ኃይሎች ደርምሰው ለማለፍ ከመደበኛ ታንኮች ይልቅ ይህ ግዙፍ ታንክ ደግሞ በመሞከር ውጤት ሊመጣ እንደሚችልም ታምኖበታል። በእርግጥ ይህን ታንክ ወደፊት መስመር ከማስጠጋት ይልቅ በርቀት ለመጠቀም ነበር የታሰበው። ነገር ግን አንደኛ ከፍተኛ የሆነው ክብደቱ በለስላሳ መሬቶች ውስጥ እንዲወሸቅና እሱን ቆፍሮ ለማንቀሳቀስ ሌላ ፈተና እንዲሆን አድርጎታል። በሙከራ ደረጃ የነበረው ታንክ በ1923 ላይ እንዲወገድና ማጥፋት ቢችልም ማንቀሳቀስ አስቸጋሪ ነው እንዲባል ለሌላ ምርምር እየተከተተ የእብደት ሐሳብ የሚመስል የሶቪየቶች ስራ ነው። በዘመነ ሶቪየት ሌላኛው የእብደት ሐሳብና አስገራሚ ስራ ነው የተባለለት የጦር ሜዳ መገልገያ የኒውክለር ሚሳይልን የሚሸከመው ተሽከርካሪ ነው። MAZ ትራኮች የሚባሉ እነዚህ ልዩ ተሽከርካሪዎች በዛሬዋ ቤላሩስ ዋና ከተማ በሚኒስክ የተቋቋመ ሚኒስክ አውቶዛቮድ የተሰኘውን ምህጻረ ቃል ለማመልከት ነበር በዚህ የጠሩት። ይህ በሚኒስክ የሚገኘው የቀድሞ ሶቪየቶች ኩባንያ የተለያዩ አውቶሞቲቮችን በማመንጨት የሚታወቅ company ሲሆን በተለይም እንደ MAZ 535 የተባሉ ትራኮች እጅግ ትኩረት የሳቡና የትኛውንም ግዙፍ ጭነት መሸከም የቻሉ ድንቅ ተሽከርካሪዎች ነበሩ። እነዚህ አስደማሚ ተሽከርካሪዎች እስከ 34 ቶንም የመሸከም አቅምን ያገኙ ግዙፍ ነገሮችን ማንቀሳቀስ የቻሉ ተሽከርካሪዎች ናቸው። ይህ 8 በ8 የሆነ ግዙፍ ተሽከርካሪ ማንኛውንም ማለትም እስከ 30 feet ና 10 ጫማ ርዝመት ያለውን 8 ቶን ድረስ ሊሸከም የሚችል አስገራሚ ተሽከርካሪ ነው። ይህም ታንኮችን፣ ግዙፍ ሚሳይሎችን ሁሉ ያለምንም እንከን መጎተት የሚችል ያደርገዋል። በተለይም ሩሲያ በ1960 ትልልቅ ሚሳይሎችን መስራት ስትጀምር ይህን መሰል ተሽከርካሪዎች እጅግ ወሳኝ ነበሩ። እንደ 7909 ያሉ የእብድ ሐሳብ የሚመስሉ እጅግ ግዙፍ ነገሮችን የሚያንቀሳቅሱ ተሽከርካሪዎች ሳይቀር በመሰራት ላይ ሳሉ ነበር የሶቪየት ህብረት መበተን እውን የሆነው። ታዲያ እነሱን የመሳሰሉ ተሽከርካሪዎች በዓለም ዞሮም ማግኘት ብዙም አይቻልም። ሌላኛው የሶቪየት የእብደት ሐሳብ የሚመስል ስራ የሚሰበሰብ ክንፍ ያለው አውሮፕላን ነው። በምንም አይነት መንገድ ቢሆን አውሮፕላኖች ክንፍ ያስፈልጋቸዋል፣ ትልቅም ይሁን ትንሽ፣ ይህ የግድ አስፈላጊ ነው። ነገር ግን ሶቪየቶች ነገሩን በተቃራኒ አይተውት በ1940ዎቹ ላይ የእብደት የሚመስል ሐሳብ ይዘው ብቅ አሉ። ይህ ተንሸራታች ክንፍ ያለው አውሮፕላን የክንፉን ቦታ ግን ከእጥፍ በላይ በማሳደግ ከ128 እስከ 301 ጫማ ክንፍ አድርገውታል። ይህንንም ያደረጉት እነዚህ ክንፎች በአየር ላይ ሳሉ የሚከተቱ ወይም የሚሰበሰቡ መሆናቸው ነው። ይህም ለፍጥነት በእጅጉ የሚረዳ ነው። በአስቸጋሪ ቦታዎች ላይ ሲያርፉና ሲነሱ ይህ አሰራር በእጅጉ የሚጠቅማቸው ነበር። በዚህ ልዩና ድንቅ ፕሮጀክት የወቅቱ የሶቪየት ህብረት መሪ የነበረው ጆሴፍ ስታሊን ሳይቀር ለፕሮጀክቱ በጣም ፍላጎት ነበረው። አውሮፕላኑ በጣም ኃይለኛ ሞተር እንዲገጠምለት እስከ መጠየቅም ደርሶ ነበር። በተለይም ከሞተርና ከሚያንቀሳቅሰው ኃይል ጋር በተገናኘ ችግር ስለተፈጠረ አውሮፕላኑ በ1940 ቢጠናቀቅም ከሞተር ጋር በተገናኘ ወደ ጦር ኃይል ሳይቀላቀል ሙዚየም ውስጥ ገብቷል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።